ይችላል። ያስታርቃቸዋል የሚለው ቃል ሊያማልድ የሚልን ቃል መተካት አይችልም። አሁን አንዳንዶቻችሁ ያስታርቃል የሚለው እኮ ያው ያማልዳል የሚለው በማስታረቅ ተቀይሯል ልትሉ ትችላላችሁ። No፣ አይደለም። ሊያማልድ የሚልን ቃል መተካት አይችልም ያስታርቃል የሚለው፣ ምክንያቱም ማስታረቅ የሚለው ቃል ማማለድ የሚለውን ቃል ተክቶ መግባትና አቻ ትርጉም መስጠት ስለማይችል ነው። ማስታረቅ የሚለው ቃል ማለት ነው በግሪክኛ ካታላሶ በሚል ቃል ነው የተነገረው። አስታርቃለሁ። ካታላሶ እና ኢንቱካኔ በጣም ልዩነት አላቸው። በአገባብም በድርጊትም ልዩነት አላቸው። ይሄ ምን ማለት ነው? ካታላሶ ማለት ማስታረቅ፣ reconcile ማድረግ ማለት ነው። እንግዲህ የማስታረቅ አገልግሎት የማን አገልግሎት ነው? የሊቀ ካህናት አገልግሎት ነው ማስታረቅ፣ ምንም ጥያቄ የለውም። ማማለድም የማን አገልግሎት ነው? የሊቀ ካህናት አገልግሎት ነው። ኢየሱስ ክርስቶስ ዘላለማዊ ሊቀ ካህናት ስለሆነ አስታርቆናል፣ ደግሞም ይማልድልናል። ሁለቱንም እንዴት አድርጎ ነው ይሄን መመልከት የምንችለው? በክርስትና አስተምሮ ውስጥ ኢየሱስ ክርስቶስ በእግዚአብሔርና በሰው መካከል ያለ መካከለኛ ነው። ይሄ ምን ማለት ነው? ሰውንና እግዚአብሔርን በስጋው ሰውነት በሞቱ በኩል ከአባቱ ጋር ምን አደረገን? አስታረቀን። ይህንን ቆላስያስ ምዕራፍ 1 ላይ እንዲሁም ደግሞ ዕብራውያን ምዕራፍ 10 ላይ መመልከት እንችላለን። ተመልከቱ፣ ካታላሶ የሚለው ቃል፣ ማስታረቅ የሚለው ቃል የኢየሱስ ክርስቶስ የሊቀ ካህናትነቱ ስራ ነው። ወደዚህ ምድርም የመጣው ሰውንና እግዚአብሔርን ለማስታረቅ ነው። እሱ አስታራቂ ነው። በደሙ ፈሳሽነት፣ በሞቱ በከፈለው ቤዛነት ዕዳችንን ከፍሎ በእኛ ምትክ ሆኖ ምን አድርጎናል? አስታርቆናል። ዕዳችንን ከፍሎ ቀደም ባለፈው ያየነው ቤዛነት የሚለውም ማለት ነው። ይሄ ነው ቤዛነት ማለት። ይሄን ማድረግ የሚችል ማንም የለም። ማንም ፍጡር አይችልም። የትኛውም ፍጡር አይችልም። ይችላል እንዴ? ቢችል ኖሮ ኢየሱስ ክርስቶስ ሰው ሆኖ አይመጣም ነበር። ሊያስታርቅ ነው የመጣው። ይሄ ካታላሶ የሚለው የኢየሱስ ክርስቶስ አስታራቂነት ማለት ነው። እዚህ ጋር ወይተነብል የሚለውን አስታራቂ ተብሎ የተተረጎመ ማለት ነው። ቅድም ነግሬያቸዋለሁ። ይሄ ማለት ምን ማለት ነው ብለናል። መለመን፣ መማለድ፣ ማላጅ፣ አማላጅ እያልን የተረጎመ ኢንቱካኔ ከሚለው ጋር ይስማማል፣ ከግሪኩ ጋር ግዕዙ። ወደ አማርኛ የተተረጎመው ግን ሲተረጉሙ ግን ምን አድርገውታል? ያስታርቃቸዋል። ይሄ አሁን አስታረቀን የሚለው ቃል በአዲስ ኪዳን ውስጥ የኢየሱስ ክርስቶስ አስታራቂነት የተነገረው በኃላፊ ጊዜ ነው። Past tense ነው ወይም perfect tense ላይ ነው የተነገረው እንጂ ወደፊት ያስታርቀናል ተብሎም አልተጻፈም። የማስታረቁ ስራ ምን ስለሆነ ነው? ስለተፈጸመ። ኢየሱስ ክርስቶስ በመስቀል ላይ በፈጸመው ስራ ሰውንና እግዚአብሔርን ምን አድርጓል? አስታርቋል። ይሄን የምንመለከተው በቆላስያስ ምዕራፍ 1 ቁጥር 22 ላይ እንዲህ ይላል፣ በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። ምን ማለት ነው? አስታረቃችሁ completed፣ ያለቀ ስራ ነው፣ የተፈጸመ ስራ ነው። ምኑ? ሞቱ። ይሄ አፖካቴላሴን ተብሎ በኃላፊ ጊዜ ተነግሯል። በሮሜ ምዕራፍ 5 ቁጥር 10 ላይም ጠላቶች ሳለን ይላል፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል። አሃ፣ ጠላቶች ነበርን፣ አሁን በልጁ ሞት ምን አደረግ? ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ሁለቱም አሁን ከታረቅን ከታረቅን በኋላ የሚለው ኃላፊ ጊዜ ነው። አስታርቆናል፣ ዕዳው ተከፍሏል። እንደገና በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ይሄንኑ መመልከት ትችላላችሁ። ይሄ ምንድን ነው? ሰዎች ነን፣ እኛ ነን መታረቅ ያለብን። አሁን እኛ ነን ወደ እሱ መጥተን እርቁን መቀበል ያለብን። ስለዚህ ታረቁ ብለን እንለምናለን። የእኛ አገልግሎት አሁን ምንድን ነው ማለት ነው? ታረቁ። የታረቀ ሰው እርቅን ያገኘ፣ ከእግዚአብሔር ጋር የታረቀ፣ በክርስቶስ አምኖ ሰላምን ያገኘ፣ እርቅን ያገኘ ሰው እባካችሁ ከእግዚአብሔር ጋር ታረቁ ብሎ ሰዎችን ምን ያደርጋል? ይለምናል፣ ይለምናል። ይሄ ማለት እኛ ሰውን ማስታረቅ አንችልም። ኢየሱስ ክርስቶስ ነው አስታራቂ። ስለዚህ ከዚህ የተነሳ በአዲስ ኪዳን ውስጥ ከትንሣኤው በኋላ ፈጽሞ ፈጽሞ በአሁኑ ጊዜ በ present tense ማለት ነው እያስታረቀን ነው፣ ወይም በትንቢት ጊዜ ያስታርቀናል ተብሎ አልተነገረም። በትንቢት ጊዜ ያልተነገረበት ዋና ምክንያት የኢየሱስ ክርስቶስ የማስታረቅ ስራው ምን ስለሆነ ነው? አንድ ጊዜ በመስቀል ላይ ስለተፈጸመ ነው። ተፈጽሟል። ስለዚህ ይሄን የተፈጸመ ስራ ለሐዋርያቱ ነው የሰጣቸው። ሐዋርያቱ ታረቁ እያሉ ይናገራሉ። እኛም አሁን ዛሬ ታረቁ እያልን እንናገራለን። የሚገርመው ነገር ዛሬ ታረቁ ብለው የሚሉ ሰዎች ያልታረቁ ሰዎች ናቸው። በእውነት እንዴት ያሳዝናል። የኢየሱስ ክርስቶስን እርቅ ያልተቀበሉ ሰዎች እንዴት አድርገው ታረቁ ብለው ይናገራሉ? ገና እኮ ሊታረቁ ሌሎች ብዙ አማላጆች እኮ አሏቸው የደረደሯቸው። Impossible። ማስታረቅ የሚችለው ሰውን ከእግዚአብሔር ጋር ኢየሱስ ክርስቶስ ነው። እሱም በመስቀል ላይ ባፈሰሰው ክቡር ደሙ ነው። ሌላ የሚያስታርቅ አለ ብለን ካል የኢየሱስ ክርስቶስን ደም እያክፋፋን ነው። ወይም ሌሎች አስታራቂዎች አሉ ብሎ የሚሰብክልን ካለ ያ የኢየሱስ ክርስቶስ የመስቀሉ ጠላት ነው። ሌላ አስታራቂ የለም። ይሄ እርቅ ደግሞ አንዴ ተፈጽሟል። አሁን በኢየሱስ ክርስቶስ ያመኑ ሰዎች ታርቀዋል። ስለዚህ ከኢየሱስ ክርስቶስ ሌላ የሚያስታርቅ ለማስታረቅም የሚቆም አስታራቂ የለም። ምክንያቱም እርቁ በመስቀል ላይ ተፈጽሟል። ስለዚህ ሰዎች የሚጠበቅባቸውና ሊያደርጉ የሚችሉት ዋና ነገር ምንድን ነው ተብሎ ቢባል ይሄን የእርቅ ቃል፣ ይሄን የእርቅ ወንጌል፣ ይሄንን የእርቅ አዋጅ ሰምተው ማመን ነው። ማመን፣ ንስሐ መግባት፣ መታረቅ ይሆናል ማለት ነው። ይሄ የኦርቶዶክስ ብቻ አይደለም፣ የፕሮቴስታንቱም ብቻ አይደለም፣ የካቶሊክም አይደለም። ጠቅላላ እግዚአብሔር ለሰው ልጆች የሰራው ታላቅ የማዳን ስራ ውጤት ነው። ይሄ ሰማያዊ አዋጅ ነው። ይሄ ሰማያዊ ስራ ነው። ይሄ ወንጌል ነው። አሁን ማማለድ የሚለውን እስኪ እንመልከተው። እዚህ ጋር የተወሰደውን የጠፋውን በአማርኛው በዚህ በ2000 ዓመተ ምህረት ትርጉም ላይ የጠፋውን እንመልከተው። ማማለድ የሚለው ቃል ኢንቱካኖ የሚል ነው። እዚህም ላይ ወይተነብል ሎሙ ተብሎ ተጽፏል። ስለዚህ አቻ ትርጉም ነው። ቶ ኢንቱካኔይን ያልነው ማለት ነው። ቅድም በዚህ በምዕራፍ 7 ቁጥር 25 ላይ የተነገረው በአሁን ጊዜ ቀጣይ አብይ ንዑስ አንቀጽ ነው። ያኛው በምንድን ነው ያልኳችሁ? አስታረቀን የሚለው በኃላፊ ጊዜ ነው። Already ያለቀ ነው። ይሄኛው ግን ቶ ኢንቱካኔይን የሚለው እምር በሆነ አንቀጽ ነው። Infinitive ማለት ነው። ንዑስ አንቀጽ ማለት ነው። ሊያማልድ በሚል ቃል በመሆኑ የኢየሱስ ክርስቶስ ሕያው መሆንና የማማለድ አገልግሎቱ፣ የኢየሱስ ክርስቶስ የሊቀ ካህናትነት አገልግሎቱ ቀጣይነት ያለው የሊቀ ካህናትነት ስራ እንደሆነ እንመለከታለን። እግዚአብሔር ይመስገን። በቃ ይህ እንዲሆን አደረገ እግዚአብሔር። በጣም እኮ ይደንቃል እኮ የክርስትና ነገር። እንደ አምላክ እኮ ሰው መሆኑ እኮ በጣም የሚደንቅ እኮ ነው። እንዴ እንደው ለመድነውና እንደው ባህል አድርገነው ልማድ አድርገነው አምላክ ሰው ሆነ እንደው አንገታችን ላይ መስቀል ተሸክመን ስንሄድ በእጃችንም ምንም ስንይዘው እንደው ለመድነውና ተራ ነገር ሆነብን እንጂ እኮ እጅግ በጣም እኮ ከፍ ያለ የከበረ ነገር እኮ ነው። የኢየሱስ ክርስቶስ ሰው መሆን፣ በመስቀል ላይ መሞት፣ የማይሞተው መሞት፣ በመስቀል ላይ ሆኖ አባቶ የሚያደርጉትን አያውቁምና ይቅር በላቸው እያለ መለመኑ አምላክ እኮ ነው። ቃል ስጋ ሆኖ እኮ ነው። እጅግ ከባድ ከፍተኛ ነገር እኮ ነው። ሌላ እኮ የምንድንበት የምንታረቅበት መንገድ ስለሌለ ነው። ይሄ ይገርመናል፣ ይሄ ይደንቀናል። ደግሞ ይሄ ብቻ አይደለም፣ በአብ ቀኝ መቀመጡ ስለኛ ሊቀ ካህናት ሆኖ መማለዱ የሚደንቅ ነገር እኮ ነው። ሰውነቱ እኮ አልጠፋም እኮ ከአምላክ ከቃል ጋር ተዋሃደ እንጂ። አንዳንድ ሰዎች እንደሚሉት ስጋዊ ባህሪው ያ ባህሪው ከሁለት ባህሪ አንድ ባህሪ ሆኖ ይሄኛው ጠፍቶ ወይም ተቀላቅሎ ተውጦ አምላክ ብቻ አልሆነም። ይሄ ትልቅ ኑፋቄ ነው። ይሄ የአውጣኬ ትምህርት ነው። አሁንም ሊቀ ካህናት ነው ኢየሱስ ክርስቶስ። ስለዚህ አስቀድመን ከግሪኩ ንባብ ጋር እንደተመለከትነው አገባቡን ሁሉ እንዳሳየኋችሁ ማለት ነው። በ2000 ዓመተ ምህረት ከግዕዝ ወደ አማርኛ ሲተረጎም ለዘላለም ይኖራልና ያስታርቃቸዋል ተብሎ መተርጎሙ ትክክል እንዳልሆነ ተረድተናል። ስለዚህ ለምንድን ነው ትክክል ያልሆነው? ምክንያቱም አንደኛ ለዘላለም ሕያው ነውና ያስታርቃቸዋል ከተባለ ክርስቶስ የማስታረቁን ስራ በመስቀል ላይ እንዳልተፈጸመ አድርጎ ይቆጥራል። አሁን እዛ ያስታርቃቸዋል ካልን አሁን በመስቀል ላይ የተሰራው ስራ ምን አላለም ማለት ነው፣ አላለቀም ማለት ነው፣ ገና ነው ማለት ነው። መጽሐፉ ግን የሚለው ቅድም እንደነገርኳችሁ በኃላፊ ጊዜ የተጠናቀቀ complete work ነው፣ እንከን የሌለበት የማይደገም ነው፣ አይደገምም። የሚያምኑበትን ሁሉ ደግሞ ከኃጢአት ያነጻል። ስለዚህ ለዘላለም ሕያው ነውና ያስታርቃቸዋል ተብሎ በአብ ቀኝ መቀመጡ ሊቀ ካህናት መሆኑ በዚህ ጉዳይ ከሆነ የማስታረቁ ስራ በመስቀል ላይ እንዳልተፈጸመ እንዳላለቀ አድርጎ ያስቆጥራል። ሁለተኛ ክርስቶስ አሁን እየፈጸመ ያለውን የማማለዱን ስራ ኢንቱካኔ የሚለውን ማለት ነው ያጠፋል። ወይም ደግሞ ምን ማድረግ ነው ያለብን? ልክ እንደዚህ እንደ 2000 እትም እንደተደረገው ንቅለ ተከላ ማድረግ ነው፣ መንቀል ነው፣ ከውስጡ ማውጣት ነው። ኢንቱካኔ ይማልዳል የሚለውን ወይ መቀየር ይፈርዳል በሚል ካለዛም ደግሞ ምን ማድረግ ማውጣት፣ እንደዚህ እንዳሁኑ። አሁን እዚህ በ725 ላይ የለም፣ ጎደለ፣ አወጡት ተርጓሚዎቹ። ግዕዙ ላይ ግን አለ። ይሄ ማለት በሌላ አባባል አሁን ኢየሱስ በሊቀ ካህናትነት በሕይወት የመኖሩ ምክንያት ሊያስታርቅ በሕይወት ይኖራል ተብሎ ሊነበብ የሚችልበት አውድ አይኖረውም ማለት ነው፣ የማማለዱ ስራ ከሌለ፣ ምክንያቱም ማስታረቁ ያለፈ ስለሆነ። እንግዲህ ተርጓሚዎቹ አሁን በግዕዙም የተጻፈውን ማለት ነው ታማኝ ባለመሆን እንደው ለግዕዙም አይደለም እንደው ለእግዚአብሔርም ቃል ታማኝ አይደሉም። ስለዚህ ሊያስታርቅ የሚለውን ቃል ያለ ቦታው ስለሰነቀሩት፣ ያለ ቦታው ነው ሊያስታርቅ የሚለው አዲስ ቃል ነው የመጣው። ሊያማልድ ቶ ኢንቱካኔይን የሚለው ንዑስ አንቀጽ ከዚህ ንዑስ አንቀጽ ጋር አብሮ ሊሄድ የሚችለው ሁፔራውቶን የሚለው ስለኛ ሊያማልድ የሚለውን አብሮ ሊሄድ አይችልም። ሁፔራውቶን የሚለው ስለኛ አይሆንም፣ አይገባም። ስለዚህ እዚህ ውስጥ 2000 እትም ለዘላለም ሕያው ነውና ያስታርቃቸዋል አሉ። ስለኛ የሚል ነገር የለም። ስራውን የሚገልጽ ነገር የለም። ምልጃውን የሚገልጽ ነገር የለም። ስለዚህ ኦፔራውቶን ስለ እነርሱ የሚለውን መስተዋድድ በመቀነስ ስነ ጽሑፋዊም ሆነ ስነ መለኮታዊና ሰዋሰዋዊ አገባብ በጎደለው መልኩ ለመተርጎም መገደዳቸውን እንመለከታለን። በቃ እንዴት አድርጎ ውግርግር ያለ በቃ ትርጉም ነው። እስኪ አሁን ተመልከቱት። ይኸውላችሁ ላንብብላችሁ። የ1980 እትም ምን ይላል? የ1947ቱም የ54ቱም ማለት ነው የ66ቱ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ግልጽ ነው። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። የ2000 እትም ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል። ጥሩ ነው። ለዘላለም ሕያው ነውና ያስታርቃቸዋል። ስለ እነርሱም ሊያማልድ በሕይወት ዘወትር በሕይወት ይኖራል የሚለው የለም። I'm sorry። እንደዚህ ያለ ግልጽ የሆነ ነገር እየታየ ምን ይሄ እኮ የእግዚአብሔር ቃል እኮ ነው ወገኖቼ፣ አይደለም እንዴ? አይደለም? ይሄ ስህተት አይደለም? ይሄ ዋና ነገር አይደለም? ተውት እሺ። እንደው ይሄ ብቻ አይበቃም? እንደው አሁን እኔ እንግዲህ ገና ብዙ በተከታታይ ብዙ ነገር እነግራችኋለሁ። ምክንያቱም ብዙ ሰዎች መጽሐፉን ለማግኘትም እድል አላገኛችሁም። ስለዚህ በተከታታይ ይሄን ነገር ማስታወቅ ግድ ሆኖብኛል። እኔ ብዙ ሰዎች አሁን ባለፈው ሲገቡ አንብባችሁ ኑ አንብባችሁ ኑና እስኪ እንደው ያላችሁ ነው ነገር፣ ምክንያቱም ለእግዚአብሔር ቃል ታማኝ ትሆናላችሁ ብዬ ነው አንብባችሁ ነው ያልኩት። ለድርጅት ወይም ለቲፎዞ ወይም ሰሚ ለማግኘት፣ ተከታይ ለማግኘት፣ እውቅና ለማግኘት ይሄን እንደዚህ ለማለት እንዴት ክርስቲያኖች እኮ ነን። የምንነጋገረው እኮ በእግዚአብሔር ቃል ላይ ነው። ጌታ እኮ ይሰማናል። እኔ አሁን የምናገረውን እኮ ጌታ ይሰማል። ጌታ ያየኛል። እናንተም አሁን የምትከታተሉኝ ሰዎች ጌታ ያያችኋል። ጌታ ያያል። እኔ የራሴን ቃል አልነግራችሁ። ይሄ የእግዚአብሔር ቃል ነው እኔ የምናገረው። የሰው ቃል አይደል፣ ድርሰት አይደለም የምናገረው። እውነቴን ነው የምላችሁ። ይሄ ሊቆጨን ይገባል፣ ሊያስቆጨን። ይሄ ለማንም ክብር አይደለም። ይሄን በማድረጓ ቤተክርስቲያን አትከብርም። ይሄን በማድረጓ ቤተክርስቲያን ልዩ ነገር አታገኝም። እኔ እንደዚህ አድርጌ በመናገሬ ልታፍር ይገባል፣ ሊያፍሩ ይገባል። እውነቴን ነው የምላችሁ።
ያሳፍራል፣ በጣም ያሳፍራል። እና ይሄ ሳይታወቅ እንዲሁ የተደረገ እኮ አይደለም፣ ይታወቃል እኮ። አሁን የሊቀ ካህናትነት ነገር ሊቃውንቶቻችን ጠፍቷቸው ነው? አሁን የማማለድ ነገር ጠፍቷቸው ነው? በቅዳሴው፣ በዜማው፣ በድጓው፣ በሌሎችም ዜማዎችና ስርዓቶች ሁሉ ይሄ ነገር አይነገርም፣ አይታወቅም። የኢየሱስ ክርስቶስ ሊቀ ካህናትነት፣ የኢየሱስ ክርስቶስ ምልጃ አይታወቅም? ይታወቃል፣ በደንብ ይታወቃል። ማስታረቁ አንድ ጊዜ በከፈለው ቤዛነት እንደታረቅን በእውነት ቤተ ክርስቲያን አትናገርም እንዴ? ሌላ መስዋዕት እንደማያስፈልግ አትናገርም እንዴ? ትናገራለች እኮ ትናገራለች። እና ሁልጊዜ የምታስተምረው ትምህርት ነው። እና ዘመን በዘመን በየዘመናቱ ቤተክርስቲያን ችግር ይገጥማታል። ሌሎች ተጽዕኖች ይኖራሉ። ሌሎች በውስጥ ያሉ ችግሮች ይኖራሉ። እነዛም ማስተካከል ነዋ። እነዛም መተው ነዋ። ለእግዚአብሔር መታዘዝ ነዋ። ወፍ ዘራሽና ሰው ሰራሽ የሆኑ ትምህርቶችን ማስወገድ ነዋ። እንዴ እኛ ብቻ አይደለንም እኮ የምንኖረው። የሚቀጥለው እኮ ከኛ በኋላ የሚመጣ ትውልድ እኮ አለ፣ ሰው እኮ አለ። አባቶቻችን እኮ ይሄንን ነገር ያስቀመጡልን ታማኝ ሆነው ነው እኛ አሁን እንዲህ ብለን የምንለው። እኛ አሁን ታማኝ ሆነን ይሄን ነገር ለእግዚአብሔር ቃል ታማኝ ሆነን የማናስቀምጥ ከሆነ የሚቀጥለው ትውልድ ይሄንን እኮ እንደ ትልቅ ነገር ቆጥሮ እኮ በሲኖዶስ የተጻፈ ነው ታርሞ ተስተካክሎ ብሎ እኮ ትናንት የቤተ ክርስቲያን ውስጥ ያሉ ደብተራዎች የጻፉት ድርሳንና ገድል ዛሬ ምዕመኑን ትውልዱን እንደሚያውክ ይህም እኮ ዋና አዋኪ ሆኖ እኮ ወደፊት ሊቀጥል ነው። እረ ያሳዝናል፣ ያሳዝናል። እኔ እንዲህ ብዬ በዚህ ቦታ ላይ ባልናገር ደስ ይለኝ ነበር። እንደ ክፉ አድራጊ፣ እንደ ውሸታም እንደው ለምን I'm sorry። ስለዚህ ቤተክርስቲያናችን ክርስቶስ በመስቀል ላይ ሞቶ በመነሳቱ ምዕመናን እንደታረቁና የምልጃውን አገልግሎት ለፍጡራን መስጠቷ ትልቁ ችግር ይሄ ነው። ኢየሱስ ክርስቶስ አገልግሎቱን እንዳስታረቀን በመስቀል ላይ ታምናለች ቤተክርስቲያን። የኢየሱስ ክርስቶስን የምልጃውን ስራ የማትቀበለው ለምንድን ነው ተብሎ ቢባል የምልጃውን አገልግሎት የኢየሱስ ክርስቶስን የሊቀ ካህናትነት አገልግሎት ለቅዱሳን ለድንግል ማርያምና ለመላእክት ቤተክርስቲያናችን ሰጥታለች። በቃ የክርስቶስን ስራ ለነዚህ ተሰጥቷል። ስለዚህ እንዴት አድርጎ በእግዚአብሔር ቃል ላይ ታምነን ልንሄድ እንችላለን? በጣም ያስቸግራል። ልክ ማስያዝ ያስፈልጋል። እግዚአብሔር ደግሞ ይረዳናል ለመታረምና አውቀን ወደሱ ለመቅረብ የምንሄድ ከሆነ ትውልዱም እኮ ከእውነት ጋር መቆም የሚፈልግ ትውልድ እኮ ነው ያለን። እግዚአብሔርን የሚፈልግ ትውልድ እኮ ነው ያለን። የኢትዮጵያ ሕዝብ እኮ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ መዳኑን የሚፈልግ ሕዝብ እኮ ነው። እውነቴን ነው። ስለዚህ ለዚህም ትውልድ ለሚቀጥለውም ትውልድ ለልጆቻችን እንዲህ አይነት ነገር እንዴት አውርሰን እንሄዳለን? እና ይሄንን የቤተ ክርስቲያናችን ሊቃውንት በሚገባ ያውቁታል። እኔ ይሄ ጠፍቶባቸው ነው የሚል ነገር የለኝም፣ በቃ የለኝም። እና ይሄንን የምትመለከቱት በብዙ ነገር ትመለከታላችሁ። የማስታረቅ አገልግሎት አንድ ጊዜ የተፈጸመ ነው፣ ቤተ ክርስቲያናችን ታምናለች። የማማለድ አገልግሎት ግን continuity እንዳለው ቤተ ክርስቲያኗ በሚገባ በስርዓቷ ትገልጠዋለች። በምን? ወደ ቅዱሳን፣ ወደ ድንግል ማርያም፣ ወደ መላእክት መቅረብ ለምንድን ነው? ለምልጃ ነው። ይሄ ምልጃ continuity ያለው ነው። ስለዚህ ማስታረቅ አንድ ጊዜ የተፈጸመ ነው። ምልጃ ግን ምንም የሚሆነው የሚቀጥል ነው። ቀጣዩ የምልጃው አገልግሎት ክርስቶስ በአብ ቀኝ ሊቀ ካህናት ሆኖ የተቀመጠበት ይሄ ታላቅ የከበረ አገልግሎት የከበረ የክርስቲያኖች ዋስትና ለፍጡራን ቤተክርስቲያን ሰጥታለች። እንግዲህ ይሄንን ለማድረግ አሁን በዚህ ውስጥ የምንመለከተው theological significance ኡን አንደኛ ኢየሱስ ያስታርቃል እንጂ አያማልድም የሚሉት ምልጃ የፍጡር ስራ ነው ከሚለው ትምህርታቸው የተነሳ ሲሆን አስቀድመን እንዳየነው ሊያማልድ የሚለውን ቃል በሙሉ ከመጽሐፍ ቅዱስ ውስጥ እንዳወጡት እንመለከታለን። በቃ የዚህ የ2000 ዓመተ ምህረት ያማልዳል የሚባል ነገር የለም እንዳልኳችሁ ማለት ነው። የለም፣ በሙሉ በሙሉ ተነቅሶ በሌላ ቃል ተተክቷል። እናየዋለን፣ እናያቸዋለን። እነዛን የሚያመጡትንም ውጤት ምን እንደሆነ በክርስትና ሕይወት ላይ፣ በክርስትና አስተምህሮ ላይ ምን እንዳመጡ እንመለከታለን። እና ወጥቷል። ሁለተኛ ያማልዳል የሚለውን ቃል ቀይረው ያስታርቃቸዋል የሚለውን ቃል መጠቀማቸው በአገባብ ደረጃ ሌላ ችግር ፈጥሮባቸዋል ተርጓሚዎቹ። ይኸውም ሁፔራውቶን ያልነው ማለት ነው፣ ስለ እነርሱ የሚለው ማለት ነው። ይሄና ሐረግ ሲነበብና ትርጉም ሊሰጥ የሚችለው ሊያማልድ ከሚለው ጋር እንጂ ያስታርቃቸዋል ከሚለው ጋር አይሄድም። ስለ እነርሱ ያስታርቃቸዋል አይሆንም። ስለ እነርሱ እንዴት አድርጎ ይሄዳል? ያስታርቃቸዋል ከሚለው ጋር አይሄድም። ቅድም እንዳልኳቸው ያስታርቃቸዋል continuity ያለው ወይም future ያለው ነገር ነው። ስለ እነርሱ የሚለው ደግሞ መሄድ የሚችለው ከምልጃ ጋር ነው። ቶ ኢንቱካኔን ከሚለው ጋር አብሮ ይሄዳል። ስለዚህ አሁን አረፍተ ነገሩ ምን ያለ የተውገረገረ ነው። መጽሐፍ ቅዱስ ደግሞ የሚተረጎመው ለአንባቢ ግልጽ እንዲሆን ነው፣ ቀለል ብሎ እንዲረዳ ነው፣ እንዲገባው ነው፣ ውስብስብ እንዲሆንበት አይደለም። የእግዚአብሔርን የማዳን ስራ በሚገባው ቋንቋ መንገር ነው። በእውነት መተርጎም ታላቅ አገልግሎት ነው። የእግዚአብሔርን ቃል ታማኝነትን የሚጠይቅ ነው። በእውነት በእግዚአብሔር ቃል መኖር ታማኝነትን ይጠይቃል። የእግዚአብሔርን ቃል መናገር ታማኝነትን ይጠይቃል። ነገር ግን የእግዚአብሔርን ቃል መተርጎም በቋንቋ ማለት ነው ከመስበክም ከመኖርም ያለፈ ነው። ታላቅ አደራ ነው። ይሄን ማጉደል ማለት ራስን ብቻ አይደለም የምናጠፋው። ይሄንን አጣሞ መተርጎም ራስን ብቻ ሳይሆን ትውልድን ሁሉ መግደል ነው። የእግዚአብሔርን ስራ የክርስቶስን የማዳን ስራ ማጥፋት ነው። ታላቅ ወንጀል ነው። ታላቅ ወንጀል በእውነት። እና ሁፔራውቶን የሚለውን ስለ እነርሱም የሚለውን ሲያማልድ ይኖራል ሊያማልድ ይኖራል የሚለውን ሐረግ ነቅሎ ማውጣት እንግዲህ ግድ ሆኖባቸዋል ማለት ነው። እና ሙሉ አረፍተ ነገር የለም። ትናንት ያሳየኋችሁ ተጨማሪ ነበር። ይሄ ደግሞ ምንድን ነው? ተነቃይ ነው። ይሄኛው ልዩነቱ ምንድን ነው? በግዕዙ ከግሪኩ ጋር የተመሳከረ ንባብ አለው። በአማርኛ ተርጓሚዎቹ ግን ምን አድርገዋል? በቃ ምን አደከማቸው? ትናንትና ነው ከትናንት ወዲያ ተርጓሚዎቹ ታማኞች ናቸው፣ የተሰጣቸውን ነው የተረጎሙት እያሉ ሲከራከሩ ነበር። የት አለ? የት አለ? እንደው ለሲኖዶስና ለቴክስቱ እንኳ ታማኞች አይደሉም፣ እንኳን ለእግዚአብሔር ቃል አዝናለሁ። ስለዚህ የዚህ የዕብራውያን ምዕራፍ 7 ቁጥር 25 የትርጉም ስህተት በ2000 ዓመተ ምህረት ከግዕዝ ወደ አማርኛ ተተረጎመ ቢባልም በግዕዙ ንባብ ወይተነብል ሎሙ ስለኛ ይማልዳል የሚለውን ከግሪኩ ቶ ኢንቱካኔን ሁፔራውቶን ከሚለው ንባብ ጋር የተመሳከረውን ሐረግ ታማኝነት በጎደለው መልኩ ያስታርቃቸዋል ተብሎ መተርጎሙ ስህተቱ ቁልጭ ብሎ እንዲታይ አድርጎታል ማለት ነው። ቁልጭ ብሎ። ስለዚህ ይህን የምትመለከቱ፣ እኔን የምትሰሙ፣ መጽሐፌን የምታነቡ ወገኖች አስተውሉ። በቃ እዛ ላይ ስህተት ተፈጥሯል፣ ተሳስተዋል። እኔ አሁን ደግሞ ስህተቱ ይሄ ነው፣ ትክክለኛው ደግሞ ይሄ ነው እያልኩ እየተናገርኩ ነው። እኔን በምናገረው ቃል እግዚአብሔር እንደሚጠይቀኝ እናንተም ይሄን የምትሰሙ ሰዎች እግዚአብሔር ይጠይቃችኋል። ይሄ ቀልድ አይደለም። ይሄ የሰፈር ዝም ብሎ ሆያ ሆዬ ዝም ብሎ ነገር አይደለም። ይሄ የእግዚአብሔር ቃል ነው። ይሄ ትልቅ ጉዳይ ነው። ትልቅ ጉዳይ ነው። ሰው የሚድንበት፣ አምላክ ሰው የሆነበት፣ ሕይወቱን ቤዛ አድርጎ የከፈለበት፣ እኔና እናንተ ለመዳን ዕለት ዕለት ቤተ ክርስቲያን እየሄድን እየጾምን እየጸለይን ቃሉን እያነበብን ተጠንቅቀን እየኖርን የእግዚአብሔርን መንግሥት ለመውረስ የምንፈልግበት ይሄ ቃል እንዲህ ከሆነ ልንረዳ ይገባል። ማስተዋል ሊኖረን ይገባል። አስተውሉ። እና እንግዲህ ለዛሬ ይበቃኛል። ስለዚህ እርማቱ ምንድን ነው ማለት ነው? አሁን እርማት ሊደረግበት የሚገባው እርማት እንኳ ስንቱ ታርሞ ያልቃል። ይሄ መታረም አይደለም ያለበት። እኔ እውነቴን ነው። የሚታረመው እኮ አንድ ፊደል ምናምን ሲሆን ነው። ልክ ባለፈው እንደነገርኳችሁ አፄ ኃይለ ሥላሴ እንዳታደርገው የሚለውን እንድታደርገው ድና ዳን የምትለውን ያችን ቃል እንደው አርሞ አሉ። ይሄ ስንቱ ነው የሚታረመው እንዴ? ይሄን ከማረም አዲስ መጽሐፍ ከግሪክና ከዕብራይስጥ ተርጉሞ መጽሐፍ ይቀላል። ይሄ እኮ የተበላሸ መጽሐፍ ነው። Seriously ይሄን ከማረም ማለት ሊታረም አይገባውም። ይሄ የሚታረምም አይደለም። ቆይ አሁን እኛ እየተዘጋጀ ነው እናርመዋለን እየተባለ ሲነገር እሰማለሁ። አይሆንም፣ አይሆንም። ስንቱ ታርሞ ስንቱ ይቀራል። መጀመሪያ ራሱ ግዕዙ መታረም አለበት። ከግዕዙ ከመተርጎሙ በፊት ምንም አይደለም። እኔ ባለፈውም ተናግሬያለሁ። እኔ አሁን መልህቅ የሚለውን አሊቲያ የሚለውን መጽሐፌን ስጽፍ ከዚህ ከ2000 ዓመተ ምህረት መጽሐፍ ላይ በጣም ጥሩ ጥሩ አገላለጦችን አግኝቻለሁ፣ በሌሎች ላይ ያላገኘኋቸው። ጥሩ ነገር አለው አልፎ አልፎ፣ ግን እንደዚህ ያለው ጉድለቱ ግን በጣም ብዙ ነው፣ በጣም ብዙ ነው። ስለዚህ ግዕዙ እንደዚያ አሁን እንዳሁኑ ሀቅ በሀቅ የተተረጎመ አለ፣ የተጨመረ አለበት፣ የተዘለለም አለው ግዕዙ ላይ እንደዚሁ። ስለዚህ ይሄ መሰራት አለበት። ምን አለበት? ይሰራል። ይሄ ማለት የግዕዙን ትርጉም ያጠፋዋል ማለት አይደለም እንዴ። እየታረሙ እኮ ግዕዙ ራሱ እኮ እየታረመ ተሰርቶበታል እስካሁን ድረስ። ይሄ አሁን የአስመራው እትም የተባለው እኮ የቤተ ክርስቲያኗ እትም እኮ ነው። ቤተ ክርስቲያኗ እኮ ያው ኤርትራና አዲስ አበባ እንግዲህ ኢትዮጵያና ኤርትራ አንድ ላይ ነበሩ አይደል? በዛን ጊዜ የተጻፈ መጽሐፍ ነው። ኦርቶዶክሶች አይደሉ እንዴ? አንድ መጽሐፍ እኮ ነው። ስለዚህ የተለያዩ ምኖች አሉ ማለት ነው። የግዕዝ version ኖች አሉ፣ ባለፈው እንደነገርኳችሁ። ምክንያቱም ብዙ ሰው ስለተረጎመው፣ በተለያየ ዘመን ስለተተረጎመ፣ ከተለያየ text ስለተተረጎመ፣ ከተለያየ ቋንቋ ስለተተረጎመ ግዕዙ አንደኛው ከሌላው ጋር ምን ይሆናል? ይለያያል። ለዛውም ደግሞ አንድ ላይ compiled ሆኖ ወጥ ሆኖ recognition አግኝቶ የታተመው አሁን በ2014 ነው። ከዛ በፊት በየአብያተ ክርስቲያኑ ነው ያለው። ሲገለበጥ ምን ሲል ብዙ ነገሮች ችግሮች ሊመጡ ይችላሉ። ስለዚህ ይህን ማረም ምን አለበት? የሚያውቁ ሰዎች በዚህ ነገር ላይ ብዙ ሊቃውንት አሉ። ቢያርሙ ጥሩ ነው። መታረም ምን አለበት? ስለዚህ ይሄ እርማት እንደው ካስፈለገ ማለት ነው ወደ ቀደመው ወደ 1980 መሄድ ነው። 1980 ይሄ መጽሐፍ ቅዱስ እውነቴን ነው የምላችሁ እንግዲህ እንደ አቅሜ እንደው መቼም አንዳንድ ጊዜ refer አደርጋለሁ፣ ግሪኩንም አነብና አስተያያለሁ እና በተቻለ መጠን honest ለመሆን ሞክሯል። አዲስ ኪዳኑ 27ቱን መጽሐፍ ነው እያልኳቸው ያለሁት። ሌላው ውስጥ ነው ያልገባውም። እዚህ ውስጥ deuterocanonical ይኖራል፣ የብሉይ ኪዳን መጽሐፍ ይኖራል። ግን አዲስ ኪዳኑ 27ቱ መጽሐፍት የኦርቶዶክስ ቤተክርስቲያን መጽሐፍ ብቻ አይደለም። ኦርቶዶክስ ቤተክርስቲያን ለብቻዋ የኔ ብላ ከሌሎቹ text ጋር ልዩ የሆነ መጽሐፍ ቅዱስ ይዛ ልትሄድ አትችልም። ለምን? መጽሐፍ ቅዱስ ለኦርቶዶክስ ቤተክርስቲያን ብቻ ብሎ እግዚአብሔር አልሰጠም። ኧረ አልሰጠም። ለካቶሊክም ብሎ አልሰጠም። ለወንጌላውያንም ብሎ አልሰጠም። እነዚህ በሙሉ denominations ደግሞ ሰው ሰራሽ ናቸው። እውነቱን ለመናገር በሰው ችግር ምክንያት የተፈጠሩ ናቸው። እግዚአብሔር አንዲት ቤተክርስቲያን ነው የሚያውቀው። እውነት ነው። በየሀገሩ ቤተክርስቲያን እንደዚህ መሆን በባህላችን በቀኖናችን መሆን ያስፈልጋል እና የእግዚአብሔር ቃል ለሰው ሁሉ የተሰጠ ነው። ይሄ የኦርቶዶክሱን ቤተክርስቲያን መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ ፕሮቴስታንቱ ማንበብ አለበት፣ ካቶሊኩም ማንበብ አለበት፣ ሙስሊሙም ማንበብ አለበት፣ ፈረንጁም ማንበብ አለበት ተምሮ። ስለዚህ እንዲህ ያለ ለራሳችን ብቻ ተብሎ መተርጎም የለበትም እና ይሄ ስህተት ለዛሬ ይሄንን አቅርቤላችኋለሁ።